ጋር በቪዲዮ የምታዩት እህቴ ናት። እህቴ ጋራ ከ10 ዓመት በኋላ ተገናኝተናል። ከ10 ዓመት በኋላ ከብዙ ፈተና ከብዙ ውጣ ውረድ በኋላ ከእህቴ ጋር ተገናኝተናል። እንግዲህ እስከ ቪዲዮ መጨረሻ ድረስ አብራችሁ ከቆያችሁ እንዴት ነው ምንድን ነው የሚለውን ሙሉ ትረዳላችሁ። ለመውጣት አትቸኩሉ። ቪዲዮውን እስከ መጨረሻው አዳምጡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ እንኳን ደህና መጣችሁ ብያለሁኝ። እንግዲህ እንደተለመደው ቪዲዮ like፣ share እያደረጋችሁ ለወዳጅ ዘመዶቻችሁ ብታደርሱልኝ ምስጋናዬ ከልብ ነው። ቻናሌም ያድግልኛል። እንግዲህ ደግሞ ዛሬ በጣም ደስ ብሎኛል። እንኳን ደስ አለሽ በሉኝ። እንግዲህ ውድ ተከታታዮቼ ዛሬ መልእክትም አለኝ፣ ደስታዬን ልገልጥላችሁ ነው የመጣሁኝ። እንግዲህ እዚህ ጋር በቪዲዮ የምታዩት እህቴ ናት። እህቴ ጋራ ከ10 ዓመት በኋላ ተገናኝተናል። ከ10 ዓመት በኋላ ከብዙ ፈተና ከብዙ ውጣ ውረድ በኋላ ከእህቴ ጋር ተገናኝተናል። እንግዲህ እስከ ቪዲዮ መጨረሻ ድረስ አብራችሁ ከቆያችሁ እንዴት ነው ምንድን ነው የሚለውን ሙሉ ትረዳላችሁ። ለመውጣት አትቸኩሉ። ቪዲዮውን እስከ መጨረሻው አዳምጡ። እንግዲህ ይህች እህቴ ነች። ከ10 ዓመት በኋላ ነው የተገናኘን። እኔ ሳያት በጣም ትንሽ ነበረች። አሁን ደግሞ ትልቅ ሰው ሆናለች እንደምታዩት። እንግዲህ እስኪ በእይታ ግምት መጀመሪያ ላይ እስከማወራው ድረስ እናንተ ገምቱ። ከሷና ከኔ ማነው ትልቅ የሚመስለው? በግምት ደረጃ በቃ በግምት ደረጃ ገምቱ። ግምታችሁን comment ስር እንትን እለዋለሁ ማለት ነው። እና ይህች እህቴ ነች። ብዙ ፈተና አሳልፋለች። እኔም ደግሞ በሷ ብዙ ተሰቃይቻለሁ፣ ብዙ ተንጓልያለሁኝ፣ ብዙ ተጨንቄያለሁ። ግን አልሐምዱሊላህ ረብል ዓለሚን ዛሬ እንደዚህ አብረን ለመገናኘት በቅተናል። እንደዚህ ደግሞ እንዴት ሆነው ምን ሆነሽ ነው ምን ገጥሞሽ ነው? ብዙ ጊዜ በውስጥ የሚያውቁ ሰዎች ይጠይቁኛል። ግን social media ላይ መጥቼ ስለማልናገር የሆነ ቪዲዮ ላይ ትንሽ ጫፍ ተናግሬ ነበር። ግን ቪዲዮ ሙሉ ስለማያዳምጡት የሚረዳ የለም። አንድ ሰው famous ሲሆን ቪዲዮ ሙሉ በሙሉ የሆነ ቪዲዮ ከፍቶ ያቺ ቪዲዮ እስከምታልቅ ድረስ ያላት ንግግር ተሰሚነት አላት፣ ተደማጭነት አላት፣ ያዳምጣሉ። እኛ ግን እንደኛ ትንንሽ YouTuber ግን የሆነ ነገር ይናገርና የሚሰማው የለም እና ተናግሬ ነበረ። ግን ችግር የለውም። ከአመታት በኋላ famous ስሆን ያንን የተናገርኩት ንግግር ተደማጭነት ወይም ተሰሚነት እንደሚኖረው ባለሙሉ ተስፋ ነኝ። እኔ ትልቅ ህልም ያለኝ ሰው ነኝ። ትልቅ YouTuber እሆናለሁ ብዬ ምናምን የምመኝ ሰው ስለሆንኩኝ አይከፋኝም። ግን ተናግሬ ነበር ለማለት ያክል ነው። እንግዲህ እህቴ እንደ ማንኛውም ሰው ህይወቴን አሸንፋለሁ፣ ህይወቴን እለውጣለሁ፣ ሰርቼ ራሴን እለውጣለሁ ምናምን ብላ የመጣች ልጅ ናት። ከመጣች በኋላ ምን ገጠማት፣ በምንስ መጣች የሚለውን እነግራችኋለሁ። እህቴ የመጣችው በኩንትራት ነው። በኩንትራት ነው የመጣችው። የደረሳትም እንደኛው ጅዳ ነው። ጅዳ ነው የደረሳት። ግን በጣም ታስብ ስለነበረ አዲስ ናት ለሀገሩ፣ ምግብ ማትበላ ነበረ። በቃ ሁሉ ነገር ለሷ አዲስ ስለነበር ስራውን ሳይሆን በቃ ጤንነቷ ልክ እየሆነ አልነበረም። በቃ ያማታል። ሁልጊዜም ሐኪም ቤት ትገባለች፣ ቤተሰብ ትናፍቃለች፣ በቃ ሁሉ ነገር ትናፍቃለች። በቃ ሰው ትናፍቃለች። እኛ ስንደውልላት ስልክ ማውራት አትፈልግም። የሆነ ሰዓት ላይ እንደውም ቲክቶክ ምናምን እየተጠቀመኝ ነው ምናምን ተብሎ ተዘጋባት ኢንተርኔት ምናምን። በቃ በደፈናው መኖር ጀመረች። በደፈናው ውስጥ መኖር ስትጀምር በቃ ምንም አይነት energy የላትም። የስራም ሆነ የምግብን መብላት ሆነ በቃ ምንም ነገር አቆመች። ከዛ ሰውነቷ እየደከመ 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 ሲሄድ መተንፈስ ሁሉ አቆመች። ተኝታ ስትቀሰቀስ አልነቃችም። ለምን? ምግብ ስለማትበላ፣ ስለምታስብ፣ ስለምትጨነቅ። እኔ ፊት ለፊቷ ነው የምነግራችሁ። ፊት ለፊት ያለ ተቀምጣለች። ምግብ ስለማትበላ ራሷን ስለምታጨናንቅ ሌላ በሽታ መጣች በራሷ። ተኝታ ሴትዮዋ ትነሳለች ብላ ሁሌም ሐኪም ቤት ትገባለች፣ የራሷን ትስታለች ምናምን። ግን የዛ ዕለት በጣም የተለየ ነበረ። ተኝታ መዳሟ ልትቀሰቅሳት ስትገባ አትሰማም። ውሃ ትረጭባታለች፣ አትሰማም። ትጠራታለች፣ ትጠራታለች፣ አትሰማም። ግን መጀመሪያ እንደዛ ከማድረጓ በፊት አይ መሆኗ ነች ልጅ ያልተነሳች ብላ ስትጠብቃት ደክሟት ነው የሚሆን ብላ ተወቻት። ግን ከሚገባው በላይ ስትቆይ ሄዳ ስትቀሰቅሳት አትሰማም።
እንደዛ ውሃ ስደፋ ምናምን ስትል አትሰማም። ታዲያ ባሏን ጠርታ መሆና ነው ሰራተኛ ተኝታ አልነቃ ብላለች፣ ብጠራት አልሰማችኝም፣ ውሃ ብደፋም አልሰማችኝም፣ ትንፋሽ የላትም ስትለው እሱ መጥቶ ሲያያት የለችም፣ ልጅቷ አትሰማም፣ አትለማም፣ የለችም። ከዛ አምቡላንስ ላይ ተደውሎ ምናምን መጥቶ እሷ እንደምትናገረው እኔ ከአረቢቱ ነው አረቢቱን አለ የነገረችኝ። አረቢቱ ጋር በደንብ ነው የምናወራ። ልክ በቃ ሁሉን ነገር ቀን በቀን የቀን በቀን ውሏቸው ምናምን እናወራለን፣ ያወሩኛል። ለምን እኔ እህቴ ቋንቋም ስለማችል አዲስ ስለሆነች ከመጀመሪያ ቀን ጀምሬ አረቢቱን አወራታለሁ። የእህቴን ውለዋን ምን እየሰራ እንደሆነ እንዴት እንደሆነ ምናምን አወራታለሁ እና እያወራን ነበር እና ከእሷ ናት የነገረችኝ ማለት ነው። እና እህቴ ስትነቃ ሐኪም ቤት ነበረች። ግሉኮስ ተተክሎላት ምናምን ነው የነቃችው፣ የምግብ መርፌ ምናምን። እና ለምንድን ነው እንደዛ የሆነችው? ምግብ ስለማትበላ፣ ስለምታስብ፣ ስለምትጨነቅ ነው። በኮንትራት መምጣት መጥፎ ነው፣ ሁላችንም እናውቀዋለን። ግን ደግሞ ከሀገር ስትመጡ ሰርተን እንለወጣለን ብላችሁ ሳይሆን እዛ ስንሄድ ምን ይገጥመናል፣ እዛ ስንሄድ እንዴት ነው መስራት ያለብን፣ ከቤተሰብ ከወገን ከዘመድ ርቀን መኖር እንችላለን ወይ እንዴት ነው ብላችሁ ለራሳችሁ ጥያቄ መስጠት አለባችሁ። ሰርቶ መቀየር ሰርቶ ገንዘብ ማግኘት ብቻ ሳይሆን እዚህ ከመጣችሁ በኋላ ብዙ ነገር አለ። ሰው ጋር አትገናኙ ምናምን። አንዳንዶቹ በስልክ ሁሉ ላይ ይገናኙ ይችላሉ። አሁን እሷ ኢንተርኔት ተዘግቶባት ነበረ። ለምን? ስለምትጨናነቅ፣ ስለምታስብ፣ ስለምትታመም ጠዋት እንዴት ተነሽ ምናምን ስለምትባል በቃ ስለሚያማት ስልክ ላይ እያሳለፈ ነው ጊዜዋን መስሏቸው ዘግተውባታል ኢንተርኔት። ግን በመስመር እናገኛን ነበር። እና ስትመጡ ራሳችሁን ለማዝናናት ራሳችሁን ለማጥናናት ሞክሩ። መጀመሪያም አስቡበት፣ ምን ይገጥመናል። የሰው ልጅ አንደኛ ነገር ምግብ መብላት አለበት። ምግብ የተሰጠው ምግብ ወይም ግድ መዳሟ ትሰጠኛለች ብሎ መጠበቅ ሳይሆን በሚችለው አቅሙ ከበላ በውስጥ የበላችሁት ከላይ ያስታውቃል። የበላና የተማረ አይወድቅም ይባላል። ምግብ ከበላችሁ ራሳችሁን ለማጽናናት ለማዝናናት ከሞከራችሁ እናንተ training ካደረጋችሁ ለራሳችሁ በቃ የሚያስጨንቃችሁ ነገር ወዲያ ከተዋችሁ እናንተ ጤነኛ ናችሁ። ምግብ ይሄን አልለመድኩትም ይሄን ለምጄዋለሁ ምናምን ከበላችሁት ካልበላችሁት እንዴት ነው ልትለምዱት የምትችሉ? ከበላችሁት ግን ቀስ በቀስ ትለምዱታላችሁ። እና ሴትዮት ምንድን ነው ያለችኝ? እንደዛ ከሐኪም ቤት ራሷን ስታ ምናምን እዛ እንዴት እንዳነቋት ምናምን አላውቅም። ሰው ነቃች። ከነቃች በኋላ እህትሽ እንደዚህ ሆናለች ስትለኝ እባክሽ ልውሰድና ቁርአን ላስቀራባት። ቁርአን ምናምን ሲቀራባት እኔ ጅን መቷት ነበር የመሰለኝ፣ ጅን ይዟት ምናምን ነበር የመሰለኝ። እንደዚህ በቃ ልጅቱ ፈዘዘች ምናምን ፍዝዝ አለች። በቃ ቪዲዮ ምናምን አየኋት የሆነ ሳለ በቃ ጠቁራለች፣ ፈዛለች። እንዴ እቺ እህቴማ እኔ እህቴ ስትሞት ብዬ ማየት የለብኝም አልኩና ለሴትዮቱ ነገርኳት። ትምጣና እኛ ጋር ያመጣሽበትን ብርና ሲይዝሽ አንቺ ትጠፋለች ብለሽ ምናምን ካሰብሽ ደግሞ የሚገርመው እዚህ ጅዳ ናት። የ50 ብር ትራንስፖርት ነበር እኛ ጋር ለመምጣት። ያመጣሽበትን ብር እናስይዝሽና ልጅቱን ቁርአን አስቀርተንባት ምናምን ስትድን እንመልስልሻለን። ግን በዚህ ሁኔታ መቀጠል አትችልም፣ በጣም ታማለች። አገር ማሳፍሪ ምናምን ስትባል አይ እኔ ሀገር አላሳፍራትም፣ ብዙ ብር ከፍዬ ነው ያመጣኋት፣ ያመጣችበትን መስራት አለባት ምናምን እያሉ እምቢ ሲሉ ያንን የመጣችበትን ብር አስይዘን ቁርአን ልናስቀራባት ለሳምንት ሆነ ለ2 ሳምንት አስፈቅደን አመጣናት ስትድን ልትመለስ። እኛም ልጅቱን በህጋዊ መንገድ እንድትሰራ ነው የምንፈልገው። እና ከስንት መከራ በኋላ እንግዲህ 6 ወሯ ነው ከመጣች። 6 ወር ሙሉ 3 ሳምንት ነው በሰላም የኖረችው። ከ3 ሳምንት በኋላ ጀመራት ማመሙ። ትታመማለች፣ ምግብ አትበላም፣ ትጨነቃለች። ሰው የአእምሮ ጭንቀት በሉት እንደዛ ነገር ነው። እና መጣናት፣ ግን ምንም ነገር አልነበረባትም። ልጅቱ ስለምታስብና ስለምትጨነቅ የሚያወራት ሰው የሚያዝናናት ሰው ያስፈልጋታል ነበር የተባለው። ሐኪም ቤትም ደግሞ ሼሁም እንደዛ ነበር ያለ። ሰው ሳምንት ከኔ ከእህቷ ጋር ነበረች። አሁን ደግሞ አልሐምዱሊላ ደህና ናት። ደህና ነሽ አይደል?
አዎ፣ ደስ የሚል ስሜት ነው ያለኝ። አሁን ደስተኛ ነኝ። አልሐምዱሊላህ ረብል ዓለሚን። ያን ሁላ ስቃይ አሳልፌ ይኸው እንደዚህ ሁኜ ለማውጋትና ለመናገር ቻልኩ።
አያችሁ ጎበዝ። እና ብዙ አገር ቤትም ሆነ እዚህ አንዳንዱ ሰው ብዙ ፈተና ያልፋል።
አዎ።
አንዳንዱ ሲፈጠር ጀምሮ በቃ ለፈተና የሚፈጠር ሰው አለ። ግን ደግሞ አላህ የሚወደው ነው የሚፈትነው።
እና እዚህም ደግሞ እዛ ያሳለፈችው ሳያንሳት እዚህ ደግሞ መታ እንደዚህ ጤናዋ ምናምን ማጣቷ ትንሽ አበሳጭቶ ነበር። እኔ አልሐምዱሊላህ ረብል ዓለሚን ሁሉም ስቃይ ደስታ አለው ከጀርባው። አሁን እህቴ ባትታመም ኑሮ እንደዛ ባትኖር እኔ ጋር አትገናኝም ነበር። ለምን እሷ ጠለብ ናት፣ ሰርታ ብዙ ነው የምትል አላያትም። እኔ ሀገር ቤት ካልገባው ነበር። ግን ሱብሃንአላህ ከ6 ወር ወይም ከ5 ወር በኋላ፣ ከ5 ወር ፈተና በኋላ እኔና እህቴ ተገናኘን። አልሐምዱሊላህ። እና በጣም ነው እኔ ራሱ ደስ ያለኝ፣ ስላገኛት ደስ ብሎኛል። ግን በዚህ ሁኔታ ባላገኛት ደስ ይለኝ ነበረ። ብቻ ችግር የለውም። እኔ ነፍሷን ብቻ ላገኘው በቃ እኔ ጋር ስትሆን ደግሞ ደህና ናት እና ነገ ወይም ከነገ ወዲያ ወደ ስራ ቦታ ትመለሳለች። አሁን ጤናዋ ተስተካክሎላታል። ያው ትንሽ ሰውነቷ አልቋል ምናምን፣ ግን በቃ ወደፊት ስትጠነክር ምናምን ራሷን ደግሞ መከርናትም አየች እንዴት እንደምንሰራ እንዴት እንደሆነ፣ እኛንም ስታገኝ ደግሞ ደህና ናት። ወደፊት ደግሞ ራስሽን ትጠብቂያለሽ አይደል?
አዎ ኢንሻአላህ እንግዲህ።
አዎ ራሷን ትጠብቃለች። እረፍት ትወጣለች። እንግዲህ እረፍት ይፈቀድላታል። እኛ ጋር ትመጣለች። እኛ ጋር እረፍት ስትመጣ እናሳያታለን፣ እናሳያቸዋለን። እና ደግሞ እንደዚህ በጠለብ ለምንመጡ እህቶች ከቀደሙ አስባችሁበት ኑ። ራሳችሁን ደግሞ አጽናኑ። በምንም ነገር አትጨነቁ። እሷን የተባለች ምንድን ነው እያሰበች ነው፣ ሐኪም ቤት ስትሄድ እያሰበች ነው፣ ብዙ ታስባለች ነው የሚባለው። እና ሀሳብ በራሱ በሽታ ነው። ሀሳብ በራሱ ብላችሁ የማታወጡት ሸክም ነው። ሸክም ስታወርዱት ይወርዳል። ጭንቀት፣ ሀሳብ ግን ካልተዋችሁ ታይተዋችሁ። የሚያዝናናችሁን ነገር እዩ። ደስ የሚል ቪዲዮዎችን እዩ፣ እናንተን የሚያዝናናችሁ አይደል?
አዎ የሚያስደስት ነገር ማየት፣ በቃ የበፊቱን መርሳት፣ ሰርቼ ተለውጬ እመሄድ ነው። በቃ የሌላ ሌላ ሀሳቡን ትቶ ይህን ይህን ማሰብ ነው ያለብን ማለት ነው። እኔ እንግዲህ በእኔ የደረሰውን ለመምከር ነው። በቃ ሀሳብ አለማብዛት ነው። ያው የሰው ልጅ ሆኖ ያስባል፣ ግን በቃ አለ አይደለ የመጣንበትን ማሰብ፣ በቃ የሰውን ናፍቆት መተው፣ ይህን ያህል ጊዜ ቀረኝ ለመሄድ በስ በቃ ማሰብ የለም መጨናነቅ የለ። ይናፍቃል የሰው ልጅ ግን
መቻል ማይናፍቅ የለም። አሁን እኔ ቤተሰብ ካየሁኝ 10 አመት ሞላው ደፈንኩ ፈቃጥ ግን አላህ ያለው ቀን ነው። እኔ በነገራችን ላይ እኔ ራሴን ማጨናነቅ ሰው አይደለሁም። ሲፈጥረኝ አላስብ ብዬ አይደለም፣ አስባለሁ። ማስብበት የሆነ time ይኖረኝና ቀኑን ሙሉ አይደለም የማስበው፣ የሆነ time አስብና እኔ አስቤ ምን አደርጋለሁ ማድረግ ያለብኝን ነገር አደርጋለሁ እንጂ እንደዚህ መጨነቅ ምናምን የማለቅስበት ደረጃ ሁሉ ሊደርስ ድረስ ይችላሉ። ግን አልቅሽም ይወጣልኛል እንጂ በቃ አለምሰለሰልም። እሷ ግን ሰው ጋር አታወራም፣ መጨነቅ ነው ማሰብ ነው ምናምን። አሁን ግን አልሐምዱሊላህ ደህና ነሽ።
ሀሳብ በጣም ከባድ በሽታ ነው። ዶክተር የማያክመው ተንፍሰሽ አይወጣልሽ፣ በልተሽ ሆድሽ አይሞላ፣ በቃ ስራ አያሰራሽ፣ አያስተኛሽ። ከባድ በሽታ ሀሳብ ነው።
የኔ እናት በቃ እንግዲህ እንዳታስቢ እ
አዎ እና እኔ ለሌሎች ለመምከር ነው። እኔ ሀሳብ እንግዲህ ተዋለው ብያለሁ። እንግዲህ ባላ ፍቃድ።
ታይ እንደዚህ ድርቅርቅ ብለሽ ወላሂ እንደዚህ አልነበረችም እኮ ድርቅርቅ ብላ።
ለሌሎች ማለት ነው። በቃ ሐኪም የማያገኘው በሽታ ማለት ነው።
እንዳታስቡ እያስጠነቀቀቻችሁ ነው።
ሀሳብ በጣም ከባድ በሽታ ነው።
ሰምታችኋል። ጠለብ ቤት ያላችሁ ልጆች፣ እንዲህ ደግሞ ውጭ ያላችሁ ሰዎች ደግሞ አይዟችሁ በሏቸው። ጥሩ ጥሩ እኔ ወላሂ ለሷም ሆነ መሆን በቃ አይዟችሁ ነው ማለት ያለባችሁ። የሆነ ነገር ሲያስቡ ይሄ ቢሆን ይሄ ነው ቀለል አድርጉላቸው።
እንጂ በጣም ከባድ ነው ወላሂ።
Peace በቃ አብሽሪ አብሽሪ ሲስተራ ሲስተራ ዳንሽልን በቃ እንግዲህ እና የዛሬ የመጣንበት ቪዲዮ ይሄ ነው ይመስላል። ሰሞኑን በጣም ደስ ብሎ ነበር ከስንት ወር ጭንቀት በኋላ
ተገናኘን። ያን ሁላ ስቃይ አሳልፌ እህቴንም አየሁ። በቃ ይኸው ቀላል ነው ሁሉ ነገር ስተሚያልፍ።
አብሽሪ በቃ።
እና እንደዛ ነው እላችኋለሁ። አትሰቡ፣ በጣም አትሰቡ ነው የምልህ።
አዎ ስደት ላይ ሆነን ብዙ ማሰብ አይጠበቅብንም። የሰው ልጅ ያስባል፣ ግን
ባለንበት ደረጃ መደሰት፣ በቃ ያለንን ነገር ትልቅ አድርጎ ማሰብ፣ እንደዚህ ብሆን እንደዚህ ያድጋል። በቃ ያንን የድሮውን ህይወት ትቶ ማሰብ የለ፣ ልጅ የለ፣ ቤተሰብ የለ፣ በቃ አለ አይደለ ያለንበትን ህይወት።
አዎ፣ እየተመከራችሁ ነው፣ አዳምጡ በስነ ስርዓት። ምክር ሲመከራችሁ አዳምጡ። ከደረሰበት ሰው ሲሆን ደግሞ ይጠቅማል።
እንጂ እኔ በቃ አልሰማምም አለማምም በቃ የለም። ምግብ ተውኩ አስባለሁ። ስራ ልስራ ስለ አይሰራኝም። ለምን ካልበላን መስራት ስለማንችል ማለት ነው።
አሁን ግን ብይ ተብለሽ ተለምነሽ ሳይሆን ራስሽ ትበያለሽ አስበሽ።
ዛሬማ እንዴ ለሰው እየመከርኩ ዛሬማ አስቤ እበላለሁ፣ ስራዬንም እሰራለሁ። ግን የዛኔ በቃ ምግብ አልበላም። ስራውን ደግሞ ለመለወጥ አይደል የመጣው፣ በደራ እሰራለሁ ልና እነሳለሁ ጠዋት ጠዋት እሰራለሁ ልና ማታ ሳልበላ ተኛና መኝታው ቤት እቀራለሁ። በቃ ለምን ሀሳብ ነው እንጂ ይሄን ልብላ ይሄን እንደዚህ ላድርግ አልልም። በቃ በልቤ የማምሰለስለው ሀሳብ ነው በቃ።
አዎ፣ ሀታ ሐኪም ቤት ዶክተሩ ምንድን ነው ያለው?
ሀሳብ።
ምን ሆና ነው እንደዚህ ራሷን ስታ በተኛችበት ራሷን ስታ የተገኘችው ሲባል ምንድን ነው ያለው? እያሰበች ተኝታ ነው። በጣም ረጅም ረጅም ሀሳብ አለ እኮ የማይፈታ። እዚህ ተቀምጣችሁ ሀገር ቤት ታስሱታላችሁ ከ10 ዓመት በፊት የነበረውን። እንደዛ ስለነበረ ረጅም ሀሳብ ውስጥ ስለነበረች ነው እንደዚህ የገጠማት ነበር ያለው። እሷን ደግሞ ስትጠይቅ ራሷ ብላ ነበር የተኛችው። ምግብ ብሉ፣ ምግብ ብሉ። ምግብ ተበላችሁ የስራ ሞራላችሁ ይኖራል። በቃ ደስተኛ። እኔ ካልበላሁ እውነቴን ነው የምላችሁ በጣም ነው የሚያነጫንጨኝ፣ ያናትፈኛል። በቃ እሳደባለሁ፣ ነጫነጫለሁ ምናምን። ሆዴ ከሞላ ግን የሰው ልጅ ሆዱ ከሞላ በቃ ስራ መስራት ይችላል። ጤናው ይጠበቃል አይደል?
አዎ እንደዛ ነው እኔ የምል።
ጎበዝ የኔ እህት። ይሄ ማለት የኔ ውጤት ነው። ማወቅ ያለባችሁ ነገር ይሄ ሰውዬ እዚህ የምታዩት የኔ ውጤት ነው። እኔ ለፍቼበታለሁ። እስተግፊሩላህ በላ ስራ ገባሁ እንዴ ማለት እኔ ነኝ እንደዚህ በቃ ኧረ እንዴ ኧረ
ብዙ ነገር ነው።
ይሄ ምክር የኔ ውጤት ነው። ይሄ ለመምከር የደረሰው ሰውዬ በቃ ትናንት ትመከር የነበረ ዛሬ ስትመከር በጣም ደስ ይለኛል። እና ራሷን ስለቻለችልኝ ደግሞ በቃ ራሷን በቃ እሺ ራሴን እጠብቃለሁ፣ ራሴን እቆጣጠራለሁ ምናምን ብላ ስላመነችልኝ በጣም ደስ ብሎኛል። ሌላ ስንት መልእክት የለም?
መልእክቴ ይሄ ነው። ተቀባይነት ይኑረው፣ አድምጡ።
ተቀባይነት ይኖረዋል። ሲቀጥል ደግሞ በቃ አለ አይደለ አረቦችን አትፍሯቸው። አሁን እሷ አረቦችን እንደ ጦር ነው የምትፈራቸው። ሲያልፉ ራሱ ትፈራቸዋለች። በቃ
በጣም ነው የምፈራቸው። ምግብ ለመብላት በቃ የምደናበር ማለት ነው። ስራውን ሳልሰራው ቀርቼ ምን ትለኝ ትቆጣኝ፣ ምግብ ስበላ ትቆጣኝ ነው በቃ የሚመስለኝ። አልበላም እሷ ስትሰራ ነው የምበላ እያልኩ። ስለዚህ ምግብን በሰዓቱ መብላት መስራት ነው። እነሱ ዘንዳ ምግብ የማይበላ አይወዱም። ለምን አይሰራም አያሱ። እኔ ደግሞ እደናበራለሁ። ከእንቅልፍ የተተነሳው ወደ ስራዬ ነው የምሮጥ። አረ ምግብ ልብላ ምናምን የለም። ከዛ በላይ ያ 7 ሰዓት ወይ እንደዚህ ይደርሳል። እሷ ስትበላ ወይም እንትን ስትል ከዛ ነው የምበላ። በቃ ብድግ ብዬ ወደ ምግብ ልሂድ አልልም።
አያችሁ።
ስለዚህ በቃ መስራትም አልቻልኩም ማለት ነው። በየቀኑ እንደዛ ስል ያለች ኃይል እያለቀች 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 ያለች ከዛ በለች በስከ መጨረሻ ይኸው ከተኛውበት መነሳት አቃተኝ ማለት ነው። ስለዚህ አለመፍራት ነው፣ መብላት ነው፣ መስራት ነው።
አዎ ምግብ ብሉ፣ ስሩ። ስላልበላችሁ የምትወደዱ አይምሰላችሁ። እሷ አሁን እንደዛ ነው የምታስበው። አልበላም እንዴ ይሆናል።
እኔ ኧረ እኔ አልበላም አልበላም በቃ
ብይ ስትባል ሳልሰራ አልበላም፣ ምን የሰራሁት
ሳልሰራ አልበላም። ግን ምግብ መብላት ነው መስራት ነው እነሱ ዘንድ የሚወደደው ማለት ነው። ደግሞ ከወደቃችሁ ወዲያ ማንም አያነሳችሁም፣ ማንም ማለት ነው። ደግሞ አሉ አይደለ አሁን እንደኔ እሷ ባትለፋብኝ እሷ ምታንድስ ባትለኝ እኔ እንደዛ እንደወደቁ ቀርቻለሁ ማለት ነው። በሕክምና ደረጃም አልተገኘም። እንደዛ አድርጎ አጽናንቶም ለወግ የሚያበቃኝም የለም። ምንድን ነው የምትፈልጊ? ሕክምና ላይ ያንቺ ህመም አልተገኘም በቃ ሲሉኝ በቃ ተስፋ ቆረጥኩ ማለት ነው። በቃ ሳልሰራ ሳልለውጥ እንደዚህ ሆኜ ልሄድ ነው አልኩት ዶክተሩ። በቃ ያንቺ ህመም ዙሮ ሕክምና ላይ አልተገኘም፣ ምንም ማድረግ አንችልም። ከዛ ሲለኝ ከህመሜ ላይ ብነቃም ህመም ነው የሆነብኝ። ለምን ልጆቼን ጥዬ መጥቼ በቃ እንደ ሰው ተለውጬ እሄዳለሁ ብዬ እንደዚህ ሁኜ መቅረት ያልኩና በጣም ተሰማኝ። በቃ ህመሙ የው አይምሮዬ ቢመለስልኝ በቃ ህመም ነው የሆነብኝ የባሰ ማለት ነው። ከዛ እንደዛ ሆነ። ሰው ጋር መጥቼ ስደበለቅ ደግሞ ይኸው እንደዚህ ለማውጋትና ለመነጋገር ቻልኩ እንጂ ዶክተሩ እንደዛ ሲለኝ በጣም ተሰማኝ። ሕክምና እናያድነኝም? አዎ አንቺን ሕክምና ያድነው ምንም ነገር የለብሽም በሽታ ነገር አለኝ ማለት ነው። እስከ መጨረሻ ስነቃ እና እንደዚህ ነው በቃ። አሁን ሰውት እንደዚያ ሁኜ ብሄድ እዛ ሄጄ ደግሞ ታውቃላችሁ ሰርተንም ሄደን ይዛን ያህሉ ማለት ነው።
አገር ቤት በጣም ከባድ ነው፣
ከባድ ነው። በዛ ላይ ሰርቼ እለወጣለሁ ብዬ ሄጄ እያልኩ አይምሮዬም ልክ አይሰራም። ተፊትም አስባለሁ ደግሞ ሀሳብ ላይ ሀሳብ ታውቃላችሁ የሚገጥመኝ ማለት ነው። ይሄን ይመስላል። አትሰቡ ማለት ነው።
እኔን ያየ ይቀጣ፣
እኔን ያየ ይቀጣ ማለት ነው። ሀሳብ ጥሩ አይደለም። የሰው ልጅ ጤና ካለው እድሜ ካለው ሰርቶ ይለወጣል ማለት ነው።
ጎበዝ።
እና ይሄ ነው መልእክቴ። ቀጣይ ደግሞ ወደ ፋጡማ።
ኧረ በቃ እኔ በጣም ደስ ብሎኛል። እንደዚህ ደግሞ ለመጀመሪያ ጊዜ ነው ካሜራ ላይ ስትወጣ፣ ግን አልጠፋብሽም። እኔ እኮ የመጀመሪያ ቪዲዮ ስቀርጽ ስደልት ስቀርጽ ስደልት ስቀርጽ ነው እንዴት እንዳወራሽ ራሱ መሻላ። እና አልሐምዱሊላህ ረብል ዓለሚን እንደዚህም ሆና ቁማም እየተናገረች ስላየዋ በጣም ደስ ብሎኛል። በጣም ቀንሳ ነበር። So ሳምንቷ ነው አሁን ደህና ናት። አሁን ምጥጥ ብላ ነበረ፣ ወዛዋ ምጥጥ ብሎ ምናምን በጣም ነበር የምታሳዝነው። ደንግጫለሁ፣ ግን አሁንም እየተመለሰላት አሁን ደህና ነሽ።
አልሐምዱሊላህ።
ያለው ቀን ይበልጣል። ሰውነት ባዳ ነው። ዋናው ነፍስ ትኑር እንጂ ሰውነት
ዋናው ነፍስ መኖሩ ነው። ሰውነት ባዳ ነው።
ሳህ
ስትወፍሩ ስትከሱ፣ ዋናው ደግሞ ጤንነት ነው። ውፍረትም አይደለም። ዋናው የሰው ልጅ ጤና ካለው።
አዎ። እና ስለዚህ ራሳችሁን ጠብቁ። በሰው ቤት ያላችሁ እህት ወንድሞች፣ በተለይ ጠለቦች ራሳችሁን ጠብቁ። ሌሎችም እንደዛው። ግን ደግሞ ጠለቦች ብትታመሙ መሄጃ የለም። አሁን የእሷ ልጅ አሁን የመርየም ሰዎቹ ቀንተው እኔም ደግሞ እዚሁ ሁኜ በጣም ለፍቻለሁኝ። እንዲህ ዝም ብሎ አይደለም እንትን የሚፈቅዱላት እንድትወጣ ምናምን፣ በጣም ብዙ ትታገላላችሁ፣ ብዙ ያለፋሉ። ኧረ ብዙ ብዙ። በዚህ አጋጣሚ ደግሞ መሸዋራችን ደግሞ ባለውለታችን ነው። ኢቃማውን አስይዞ መንጃ ፈቃድ ሁሉ አስይዞ ምናምን ያመጣ ብዙ ፈተና አለው። እንዲህ ስትመጣ ዝም ብላ አይደለም ትጠፋለች ብለው ያፈራሉ ሰዎቹ ማለት ነው። እና ደግሞ እንደዚህ በሐኪም ቤት የማይገኝ በሽታ ሲሆን ትንሽ ይከብዳል። አያምኑም እነሱ። እሷ ሰውነቷ ስላለቀ እንደገና ደግሞ እንደዚህ ራሷን ስታ ለረጅም ሰዓት ስለነበር እንጂ እንዲህ ዝም ብላችሁ አመመኝ ምናምን ብትላቸው አያምኗችሁም። በሐኪም ቤት የማይገኝ በሽታ ሀሳብ በሕክምና የማይገኝ በሽታ ነው። ይሄ ደግሞ በጣም መጥፎ ነው። ታማችሁ የህመማችሁ መረጃ እንኳ አይተው ከዚህ እስከዚህ ነው ብዙዎቹ አያምኑም። እና እባካችሁ ራሳችሁን ጠብቁ እላለሁኝ። ይሄን የምናስተላልፈው መልእክት ግን እህቴ እስከ መጨረሻው ይማራት፣ እስከ መጨረሻው ያሽራት።
ዱዓ አድርጉልኝ። ለማንኛውም
ዱዓ አድርጉላት። እንግዲህ ጃ ስትመጣ ስትመጣ ቪዲዮ ትሰራለች ከነገ ታይዋት አላችሁ በተደጋጋሚ። አላህ ያሽርሽ በሏት አይደል?
አዎ ዱዓ አድርጉልኝ። ለማንኛውም
አዎ። በተረፈ እንወዳችኋለን። ቪዲዮን like፣ share አድርጉ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልን። ሌላ የቀረጽ ቪዲዮ አለ መዝናኛ ምናምን ይለቀቃል። በጉጉት ጠብቁ። Bye። Like ያላደረገ ሰው ካለ ግን like ያድርግ። እንዴ ለምንድን ነው እስካሁን ያላደረጋችሁት? አርጉ አይደል?
በጣም የሚያሳዝን ጉዳይ ነው። ተረዱ። ጥንቃቄ የሚሰጣችኋል። Like አድርጉ። ብዙ ነገር ትምህርት ይሰጣችኋል ከእኔ ማለት ነው።
Bye bye።
Bye.